ሚዲያችን በመላው ዓለም ሆናችሁ መሀል ሚዲያን ለምትከታተሉ ሙስሊም ወገኖቻችን እንዲሁም ለመላው ኢትዮጵያውያን እንኳን ለ1500ኛው የነብዩ መሐመድ የልደት በዓል መውሊድ እንኳን አደረሳችሁ እያለ በኢትዮጵያዊነት ማዕቀፍ ከሚሰራው መሀል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የቀይ ባህር ጥያቄያችን ምላሽ ያገኛል ማለታቸውን ተከትሎ የኤርትራው ማስታወቂያ ሚኒስቴር የሆኑት አቶ የማነ ገብረ መስቀል ኢትዮጵያ በግዴለሽነት የጦር ዘመቻ ልትከፍትብን ነው ሲሉ ከሰሱ። በመሆኒ ከተማ የህወሓት ታጣቂዎች በከፈቱት ተኩስ የሰው ሕይወት ማለፉ ተሰማ። ከኢትዮጵያ ብሔራዊ ባንክ ገዢነታቸው በራሳቸው ፍቃድ ስራ የለቀቁት አቶ ማሞ ምህረቱ በአዲስ ስራ ተመደቡ። የትና ምን የሚለውን ዜናችን የሚነግራችሁ ይሆናል። በኦሮሚያ ክልል የጽንፈኛው ፋኖ ኃይሎች በከፈቱት ተኩስ ምክንያት ከ25 በላይ ሰዎች መሞታቸውንና ከ20 በላይ ነዋሪዎች መታገታቸው ተሰማ። ከውጭ ቭላዲሚር ፑቲን ዩክሬን የሰላም ስምምነት ካልፈረመች ሞስኮ ሁሉንም ዓላማዎቿን ለማሳካት ጦርነቱን እንደምትቀጥል ገለጹ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
ኢትዮጵያውያን የሆዳቸውን ራብ ችለው፣ የቤታቸውን ኢኮኖሚ ዘግተው፣ ከተረፋቸው ሳይሆን ከሌላቸው ላይ ቀንሰው፣ የተራበ አንጀታቸውን በመቀነት አስረው፣ በችግር ላይ ጨክነው ረሃባቸውን ድል ነስተው በመቃብር ከተኛና በማፀን ካሉ ሰዎች ውጭ ያሉ እያንዳንዱ ኢትዮጵያዊ ባዋጡት የደም እና የላብ እንጥፍጣፊ የተገነባው ታላቁ የህዳሴ ግድብ በማይደርቅና በማይነጥፍ ለዘመናት በጸና ውበት ታጅቦ የኢትዮጵያን ተስፋ ቢስነት ሊያሽር፣ የችግራችንን ሽንቁሮች ሊደፍን፣ የኢትዮጵያን ከፍታ የመቻል ምስጢር የማድረግ ፍላጎትን ለማሳየት፣ ዛሬም ዓለም ኢትዮጵያውያን ቅኔ የሆኑ ማህበረሰቦች እንደሆኑ ለማስረዳት የክረምቱን ማለፍ፣ የበጋውን መምጣት፣ ደመናውን መሻገር፣ የፀሐይን መውጣት፣ የወንዝን መጉደል፣ የአበቦችን መፍካት የሚገልጸው ወርሃ መስከረም ሊደርስ አንድ ቀን ሲቀረው ይመረቃል። የዚህ ግድብን መጠናቀቅ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የማህበራዊ ጉዳይ አማካሪያቸው ዲያቆን ዳንኤል ክብረት በህዳሴው ግድብ እርጥበት ምክንያት ረገብ ባለው የጉባ በራ ቃጠሎ ስር ቁጭ ብለው በተጨዋወቱት ወግ መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ለአማካሪያቸው እንዲህ ሲሉ የልባቸውን ስሜት ያጋሩታል። ዳኒ፣ እመነኝ፣ የሺህ ዓመት የአባይን ታሪክ እንደቀየርነው ሁሉ ኢትዮጵያ የባህር በር ያጣችበትንም መንገድ በጣም በቅርቡ ይታረማል ሲሉ በልበ ሙሉነት ይናገራሉ። ዲያቆኑ በጠቅላይ ሚኒስትሩ ራዕይ ተገርሞ በአርቆ አስተዋይነታቸው ተደምሞ ሳያበቃ ኢትዮጵያ ያላትን ሀብት፣ ፈጣሪ የሰጣትን ጸጋ በሚያማምሩ ቃላት እያመሳጠሩ ምስክርነት ሲሰጡ በዳንኤል ልብ ውስጥ ፍስሐ፣ በነፍሱ ውስጥ ደግሞ ሐሴት ስትፈስ አይኖቹ ላይ እንኳንም አንተ የኢትዮጵያ መሪ በሆንክበት ዘመን ተፈጠርኩ፣ እንኳንም አወቅኩ፣ እንዳማክርህ እድል ስላገኘው አመሰግናለሁ የሚሉ ቃላቶችን የተሰደሩ ይመስል የውስጡን ግለት ያሳብቁበት ጀመር። እውነትም ኢትዮጵያ ወደ ቀደመ ገናናነቷ እንደምትመለስ ታስታውቃለች። በትክክለኛ መሪና በቀናው ጎዳና ላይ ትገኛለች። የጠቅላይ ሚኒስትሩ ህልም በሁሉም ባንዳ ባልሆኑ የሀገራቸውን መለወጥ የልጆቻቸውን ተስፋ በሚመኙ ኢትዮጵያውያን ልብ ውስጥ ሰርጾ ይገኛል። የጠቅላይ ሚኒስትሩ ንግግር ከጉባ ተነስቶ መላው ኢትዮጵያን አካሎ አስመራን በአደገኛ ሀሪኬን አውሎ ነፋስ እንደተመታች እያናወጣት ይገኛል።
የሻዕቢያ መሪዎች ኢትዮጵያ ያነሳችውን የህልውና ጥያቄ ከተንኳሽነት ጋር እያያያዙት ይገኛሉ። አብሮ ማደግን የሚጠሉት፣ የሰውን የራሴ ነው ማለት የሚወዱት የኢሳያስ ቡችሎች ዕለት ተዕለት መጮኻቸውን ተያይዘውታል። ካይሮ ስታለቅስ የሚያለቅሱ፣ በግብፅ ደስታ የሚፈነድቁ የአስመራ ባለስልጣናት የጠቅላይ ሚኒስቴሩን ንግግር ሰምተው ሳይጠግቡ ሌላ ጆሯቸውን ጭው የሚያደርግ መርዶ ከሜጀር ጀነራል ተሾመ ገመቹ አንደበት መስማታቸው የተቀመጡበት መሬት እንደከዳቸው በሚያሳብቅ መልኩ በኢትዮጵያ ላይ ክስና ስሞታ ማቅረብ ተያይዘውታል። የኤርትራው ማስታወቂያ ሚኒስቴር የሆኑት አቶ የማነ ገብረ መስቀል ትናንትና ማለትም ረቡዕ ነሐሴ 28 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱትን ግዴለሽነት የተሞላበት ወታደራዊ ዛቻ ማድረጋቸውን ቀጥለውበታል ሲሉ ጽፈዋል። ማስታወቂያ ሚኒስቴሩ ይህንን ይበሉ እንጂ ኢትዮጵያ አንድም ቦታ ላይ ግጭት ቀስቃሽ ንግግሮችን ስታደርግ ተሰምታ አይታወቅም። ኢትዮጵያ እየጠየቀች ያለው ሀገር ልውረር ሳይሆን ትናንትና የኔ የነበረውን መሬት ያለ አግባብነት ብትይዙትም እንኳን በሰጥቶ መቀበል መርህ አልምቼ ልጠቀምበት የሚል ፍትሐዊነትን ያላጓደለ መርህን የተከተለ ጥያቄ ነው ለኤርትራ ወንድሞች ያቀረበችው ሲሉ መሀል ሚዲያ ያናገራቸው የአዲስ አበባ ነዋሪዎች ይናገራሉ። የአሰብን ታሪካዊ ዳራ ብንመለከት እንኳን ከ34 ዓመታት በፊት በነበረው የኢትዮጵያ ግዛት ውስጥ ራሱን የቻለ ክፍለ ሀገር እንጂ በኤርትራ ምድር ውስጥ የተካተተ አውራጃ አልነበረም የሚሉት አስተያየት ሰጪዎች የኤርትራው ማስታወቂያ ሚኒስቴር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት ንግግር የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ ሲሉ ያሰፈሩትን ጽሑፍ ኮንነዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሰብን ለማግኘት ተብሎ ኢትዮጵያ ወደ ጦርነት አትገባም፣ ይሁን እንጂ በዲፕሎማሲው መስክ ግን ጠንካራ ግፊት ማድረጓን እንደማታቋርጥ በተለያየ ጊዜ በሚያደርጉት ንግግራቸው ላይ ማንሳታቸው የሚታወስ ነው። የኢሳያስ አንደበት የሆኑት የማነ ገብረ መስቀል ኤርትራ በኢትዮጵያ ውስጥ ጉዳይ ገብታ ያደረገችው አንዳች ነገር የለም፣ እኛ የመጨረሻ ምላሻችን ፕሬዚዳንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል ነው ሲሉ በለጠፉት ጽሑፍ ላይ ሀሳባቸውን አጋርተዋል። ይሁን እንጂ ኤርትራ በኢትዮጵያ የውስጥ ጉዳይ ብቻ ሳይሆን በምስራቅ አፍሪካና በመካከለኛው ምስራቅ የውስጥ ጉዳይ በመግባት ሀገራትን የመበተን ተልዕኮ ይዛ የምትንቀሳቀስ ሀገር እንደሆነ ለማሳየት በሱዳን የተደረገውን የእርስ በርስ ጦርነት በማፋፋም እጇ እንዳለበት እንዴት ተዘነጋቸው ሲሉ መሀል ሚዲያ ያናገራቸው ኢትዮጵያውያን ይናገራሉ። በኤርትራ 34ኛ የነጻነት በዓል ላይ የኢትዮጵያን መንግስት ኦሮሙማ ሲል የጠራው ኢሳያስ የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ከኢትዮጵያ ሕዝብ በመነጠል የአንድ ብሔር መንግስት እንደሆነ ለማመላከት የተጠቀመበትን ንግግር በማንሳት እንዲሁም በፌዴራል መንግስትና በህወሓት መካከል በተፈጠረው የፕሪቶሪያው የሰላም ስምምነት በማኩረፍ ከኢትዮጵያ መንግስት ጋር ጦርነት ለመክፈት በማሰብ ከ60 ዓመት በታች ያሉ ኤርትራውያን ወደ ካምፕ እንዲገቡ ያደረገው ኢሳያስ አፈወርቂ እንደሆነ ያስታወሱት አስተያየት ሰጪዎቻችን ኤርትራ በላይ በሰው ሀገር ጉዳይ ላይ ጣልቃ የሚገባና ግጭትን አባባሽ ጦርነትን በማቀጣጠል ህልውናውን የሚያስቀጥል መንግስት የለም ብለዋል። አስተያየት ሰጪዎቻችን አክለውም የማነ ገብረ መስቀል የኢትዮጵያን መንግስት የብልጽግና መንግስት ሲል የሚጠራው ጠቅላይ ሚኒስቴሩን ከህዝብ የተነጠለ ለማስመሰልና የኢትዮጵያ መሪ እንዳልሆነ ለማሳየት ነው ያሉት ሲሆን ጠቅላይ ሚኒስቴሩ የተናገረውን የሚፈጽም፣ ያቀደውን ለማከናወን እረፍት የማይሻ፣ ላመነበት ጉልበቱን የማይሳሳ፣ ተራራ ማንቀሳቀስ፣ ወንዞችን ለኢኮኖሚና ማህበራዊ ጉዳዮች መቀየር የማይሳነው ስለሆነ በቅርቡ ወደ ታላቅነታችን የምንመለስበትን የእድገታችንን ምሰሶ የምንጨብጥበት ከእናት ምድሩ ተነጥሎ የአሞራና የቁራ መቀለጃ የሆነውን ባህርን እናስመልሳለን ሲሉም ተደምጠዋል። በሰው ማገት ወንጀል ተጠርጥረው በፌዴራል ፖሊስ ቁጥጥር ስር የሚገኙት ፓስተር ገቢ ጉተማ ትናንትና ሐሙስ ነሐሴ 28 ቀን 2017 ዓ.ም በአራዳ ምድብ ችሎት የቀረቡ ሲሆን ፖሊስ ለምርመራ ተጨማሪ ጊዜ እንዲሰጠው ጠይቋል። የተከሳሽ ጠበቃ በበኩላቸው ድርጊቱን የፈጸሙት የህግ ሰዎች ናቸው ሲሉ በመከራከር የፖሊስን ጥያቄ ተቃውመዋል። መርማሪ ፖሊስ በችሎቱ ላይ በተጠርጣሪው ላይ የተጀመረውን ምርመራ አጠናቆ ተጨማሪ መረጃዎችን ለማሰባሰብ እንዲያስችለው የ14 ቀን ተጨማሪ ምርመራ ጊዜ እንዲፈቀድለት ጠይቋል። የፓስተር ገቢ ጉተማ ጠበቃ በበኩላቸው ፖሊስ የጠየቀውን ተጨማሪ ጊዜ በጽኑ ተቃውመዋል። ጠበቃው ላቀረቡት ተቃውሞ ዋነኛ መከራከሪያ ያደረጉት የእገታውን ድርጊት የፈጸሙት የጸጥታ ኃይሎች እንጂ ደንበኛቸው አለመሆኑን በመግለጽ ነው። ጠበቃው ለፍርድ ቤቱ እንዳስረዱት ደንበኛ ሰዎችን አላገተም፣ አጋቾቹም የህግ ሰዎች ናቸው ብለዋል። ለዚህም በማስረጃነት አግቶ የነበረው ሰው ራሱ ከተለቀቀ በኋላ ያገቱት ሰዎች የጸጥታ አካላት መሆናቸውን የሚገልጽ ቪዲዮ ሰርቶ ለቋል ሲሉ ተከራክረዋል። በመሆኑም ጠበቃው ድርጊቱን የፈጸሙት የመንግስት ጸጥታ ኃይሎች ከሆኑ ደንበኛቸው ላይ ምርመራ ለማድረግ ተጨማሪ ጊዜ መጠየቁ ተገቢ አይደለም ሲሉ የፖሊስን ጥያቄ ውድቅ እንዲያደርግላቸው ፍርድ ቤቱን ጠይቀዋል።
ፍርድ ቤቱ የፖሊስን የተጨማሪ ጊዜ ጥያቄና የተከሳሽ ጠበቃ አጋቾቹ የጸጥታ ሰዎች ናቸው መከራከሪያ ካዳመጠ በኋላ በፖሊስ ጥያቄ ላይ ብይን ለመስጠት ለዛሬ ሐሙስ ነሐሴ 29 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። ፓስተር ገቢ ጉተማ እስከዚያው ድረስ በማረሚያ ቤት እንዲቆይም ተወስኗል። በመሆኒ ከተማ የህወሓት ታጣቂዎች በከፈቱት ተኩስ አንድ ሰው ሲገደል ሌሎች ሁለት ሰዎች መቁሰላቸው ተገለጸ። በደቡባዊ ትግራይ ዞን መሆኒ ከተማ ውስጥ በሚገኘው ማደያ ተብሎ የሚጠራው ሰፈር ይህ ጥቃት መፈጸሙን የአካባቢው ነዋሪዎች ተናግረዋል። ታጣቂዎቹ የተኩስ እሩምታውን የከፈቱት በአካባቢው በሚገኘው አንድ የጌም መጫወቻ ስፍራ ላይ መሆኑንም አስረድተዋል። ነዋሪዎቹ ጨምረው ይህ ስፍራ የሰፈሩ ወጣቶች ተሰባስበው ጊዜያቸውን የሚያሳልፉበት ነበር ካሉ በኋላ የተኩስ እሩምታው ወጣቶቹን ኢላማ ያደረገ መሆኑንም አስታውቋል። ስማቸው እንዲጠቀስ ያልፈለጉ ነዋሪዎች እንዳስረዱት በጥቃቱ ጽጋቡ በላይ የተባለ ወጣት በጥይት አንገቱ ላይ በመመታቱ ወዲያውኑ ሕይወቱ ሊያልፍ ችሏል። ሌላኛው አረጋዊ ፀሐይ የተባለ ወጣት ደግሞ መጠነኛ ጉዳት አጋጥሞታል። ከተኩስ በኋላ የጌም ቤቱ ባለቤት አቶ አብርሃ ጋዚ ታጣቂዎቹን ተከትሎ በመሄድ ለምን ይህንን ድርጊት እንደፈጸሙ ሲጠይቃቸው እሱ ላይም ከፍተኛ ድብደባ መፈጸማቸውን ነዋሪዎቹ አስረድተዋል። ነዋሪዎቹ ጨምረው እንዳሉትም በአካባቢው በሚገኘው ሁለተኛ ደረጃ ትምህርት ቤት ውስጥም ካምፓቸውን መስርተው በከተማ ውስጥ የሚንቀሳቀሱት የትግራይ ታጣቂ ኃይል ወይንም TDF Army 43 አባላት ናቸው። በመሆኒ ከተማ ከአንድ ሳምንት በፊት እነዚህ የTDF አባላት ኮሎኔል ሀለፎም መሐሪን አፍነው ለመውሰድ ሲሞክሩ የተነሳውን ግርግር ተከትሎ አንድ ሰው ሲገደል ሌሎች ስድስት ነዋሪዎች ማቁሰላቸው ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ታደሰ ወረደ በደቡብ ትግራይ ዞን የአመራር ለውጥ ማድረጋቸው የሚታወስ ሲሆን ይህም በአካባቢው ነዋሪዎች ከባድ ተቃውሞ ማስከተሉ ይታወሳል። ይህንን ተቃውሞ ለማብረድ በሚል ከፍተኛ ቁጥር ያላቸው የTDF አባላት በዞኑ ውስጥ መስፈራቸውን ዘገባዎች እየገለጹ ናቸው። ከዚህ ጋር በተያያዘ በትግረኛ እየዞርን ስንደበድባቸው አደርን፣ የት ናችሁ ብለን ስንጠይቃቸው ወደ ሰልፍ ያሉትን በሙሉ አላስተረፍናቸውም፣ እርስ በርስ እያናከስናቸው ነው ሲሉ የተነጋገሩበት የስልክ ድምፅ ቅጂ በእጃችን ገብቷል። እሱን ተከታትለን እንመለሳለን።
ወዲ ብርሃነ። ሄሎ። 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 ኣታ እንታይ ኢኻ ስልኪ ዘይተልዕል? ዋይ።
ኣታ ትኢለብቶ፣ ዋይ ዝዓርከይ።
ሓንቲ ነገር ዘይብላ ባዕልኹም እናኽበድኩማ እምበር ምንም።
ዋይ፣ ስማዕ እስኪ
ምንም ኣታ እታ ናይ ሎማዓንቲ ኣኽለካ እያ ምልክት።
ስማዕ እንዶ። ሰብ ክንዘብጥ ኮይና ሓዲርና። ምልእ ለይቲ ኣይደቀስናን ብስሩ።
ከም ዘይትድቅስ ይርደአኒ እኮ እዩ።
እንታይ ዶ ስማዕ እስኪ፣ እንታይ ዶ ተሪፍዎም እቶም 30 ድዮም 20 ሰብ ተባሂሎማ? ንዖም ክንረክብ፣ ንዓቶም ክንዘብጥ፣ ንዓቶም ክንጸርፍ፣ ምልእ ለይቲ ሕድር።
ረኺብኩሞም?
ገሊኦም ተረኺቦም፣ ገሊኦም ሃዲሞም።
ጽብቕቲ እያ፣ ስቕ በል ድሕሪ ሕጂ።
ነንባዕሎም ከዓ ተጸላሊሞም ብስሩ። እቶም ስበራያስ ንሕና ኣይኮናን ኢሎም፣ ፖሊስ እዮም ኢሎሞም ብስሩ።
ሓቆም።
ዋ፣ ብስሩ እኮ ተዋዲኦም ነንባዕሎም ብስሩ ብስልኪ።
ጽብቕቲ እያ፣ ስቕ በል።
ድሕሪኡ ንዝረኸብናዮ ንግሆ ከዓኒ ናበይ ኢኻ ሰልፊ ኣብኣ ቅጥቅጥ።
ጽብቕቲ እያ።
ለይቲ ሰዓት 10። ኩሉ ወፂኡ ሰብ ሰዓት 10 ቦታ ናበይ ኢኻ ሰልፊ በቐጥሪ።
እወ።
ካብኣ ብስሩ በቃ ጸጥ።
ሰላም እያ፣ ሰላም ውዒላ ኣላ ሎማዓንቲ። ድሕረ ሕጂ የላን።
የላን፣ ድሕረ ተሳዒሮም እዮም።
ሞይታ እያ በቃ።
ኣታ እታ ጓልካ እንኳዕ ደስ በለካ ተፈቲሓ ኢሎምና።
ተፈቲሓ ኣላ። እንኳዕ ደስ። እወ። መዓስ ትኸድ ኣለኻ?
ናበይ?
ገለ ዶ ኢሎምና ኣለዉ፣ ናይ ሰማዕኻና?
ኣረ ኣኹን ኣነ ብስሩ ኣብቲ ኣኼባ ይውዒለ ብስሩ ኣብቲ ኣኼባ።
ኣነ ሓደ መዓልቲ ኣራዝም እየ ዝብሎም ኣለኹ። እንድሕር ጽባሕ ገርዎ ተገደደ እየ ዝብሎም ኣለኹ። ማይ ማዕደ እኒኦ ሕጂ።
እንታይ እዮም ዝብሉ ዘለዉ ብስሩ?
ዋንተ ኣኼባ ገለ የለዎም መስለኒ። ኣኼባ እኮ እዩ።
ዋ፣ እንታይ ኣኼባ ሕዚ ኣኼባ ዝበሃል ኣሎ?
እንታይ ጣጣ ኣለዎም እዩ?
ኣይ፣ ኣይምችወናን፣ ሕዚ ኣኼባ ኣይንመፅን ኩሎም ኢና።
ተረዲአካ።
በቃ ንገሮም ንስኻ እውን።
ተገደደ ለማዓንቲ ብስሩ ኣነ ሕጂ እንድዒ ኣብቲ ናይ ወዲ ሸብር ተሓዲረው።
ከመይ እኒኦ እቶም ሕዚ ከመይ ኣሎ ተኣሃዱኸ?
ሓደ ጽቡቅ እዩ።
ሕዚ እንታይ እቲ ህዝቢ ናብዚ እውን እኮ ኩሉ እኮ በቃ ተደዋዊሉ እኮ ናብዚ ብስሩ በቃ ሕዚ ደስ ኢሉና እኮ ኢሎም።
እዋ፣ እዋ።
ዴላ ኣቲኹም ዶ?
እዋ፣ ዴላ ሕጂ ትኸደላ ቦራ ኣትዮም እዮም።
ቦራ ተኣትዮም እኮ በቃ ሽንቲ ብሽንቲ እዮም ዝኾኑ እቶም ምምሕዳር።
ኣይ፣ እዚ ኢሎም ባ ሓውሲ ገዛ ፍቐዱልና ገለመለ ኢሎሞምስ መዕረፊ። ሓውሲ ብላዕሊ ክኾኑሎም ኢሎም።
ዋ። እሺ።
ታጀኹም ኣለኩም ንስኹም በልዎም ኢለ።
ደሓር ከ?
ዓሪፍኩም ትቕመጡ ተኾይንኩም ተቐመጡ፣ ንሕና ንሕጋውነት ኢልና ኢና መፂናኩም እምበር ከምዚ ዝበሃል ነገር የለን።
እዋ።
ንሕና ክነኽብረኩም ኢልና እምበር ክብረት ተዘይሃልዩኩም ኣይንደልየኩምን። ብስሩ ስራሕኩም ትሰርሑ ተኾይንኩም ስርሑ፣ ናይ ስራሕኩም ጉዳይ የእትወናን ኣብ ስራሕና ግን ከይትኣትውና፣ ህዝቢ ከይትቕስቅሱ ብሕማቕ ይኣኽለኩም ካብ ድሕሪ ሕጂ። ከማ በልዎም ኢለ።
ፈሪሖም ይኸዱ።
እወ፣ ብስረ ንገድፈኩም በልዎም ኢለ።
በቃ፣ እንታይ ደኣ?
እወ፣ ተሰባሪት እያ፣ ተዘባጢት እያ ዓይነት ወረ እውን የሎም እንዲ።
ኣታ ተሰባሪ ኢዶም ዶ ግዳይ ይእርነው ነንተ ሓወይ ብስሩ።
ኣየ፣ ካብ ድሕሪ ሕጂ ምሕረት ዝበሃል የለን።
ተላፊ እዮም እዚኦም በጃ።
በጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ውስጥ የሀገሪቱን ምጣኔ ሀብታዊ ፖሊሲዎች በመቅረጽና ሀገር በቀል የምጣኔ ሀብት ለውጥ ፕሮግራምን በመተግበር ውስጥ በመሳተፌ ሀገርን በማገልገሌ ኩራት ይሰማኛል ሲሉ በመግለጽ በራሳቸው ፍቃድ 2 ዓመት ሙሉ የኢትዮጵያ ብሔራዊ ባንክ ገዢ ሆነው ካገለገሉበት የስራ መደባቸው መልቀቃቸውን ያሳወቁት አቶ ማሞ ምህረቱ ጠቅላይ ሚኒስትር ዶክተር አብይ አህመድና የገንዘብ ሚኒስቴር አቶ አህመድ ሺዴ እንዲሁም ሌሎች ባለስልጣናት በተገኙበት በስራቸው ላይ ለነበራቸው ከፍተኛ አስተዋጽኦ እናመሰግናለን የሚል የመሸኛ ዝግጅት ተደርጎላቸዋል። ከኢትዮጵያ ብሔራዊ ባንክ ገዢነት የተነሱት አቶ ማሞ ምህረቱ በኢትዮጵያ መንግስት አቅራቢነት ወይም ኮታ በዓለም አቀፋዊ ተቋም ውስጥ መመደባቸውን ከብሔራዊ ባንክ በደረሰን የመረጃ ምንጮች ለማወቅ ችለናል። ወደ አዲስ አበባ ከተማ ሊገቡ የነበሩ ግምታቸው ከ25 ሚሊዮን ብር በላይ የሆኑ የኮንትሮባንድ ዕቃዎች ተያዙ። የኢትዮጵያ ፌዴራል ፖሊስ 25 ሚሊዮን 343246 ብር የዋጋ ግምት ያላቸው የኮንትሮባንድ ዕቃዎችን ወደ አዲስ አበባ ሊገቡ ሲሉ መያዙን አስታውቋል። ኮንትሮባንዱ በሰሌዳ ቁጥር ኮድ 3 ET 6574 የፊት፣ 38783 የኋላ ታርጋ ያሰረ ተሳቢ ተሽከርካሪ ወደ አዲስ አበባ ለመግባት ሲሞክር አዳማ ፈጣን መንገድ ላይ የኢትዮጵያ ፌዴራል ፖሊስ የማዕከል ፈጥኖ ደራሽ ሬጅመንት 5 ሻምበል 3 ጸረ ኮንትሮባንድ እና የአዳማ ፈጣን መንገድ ተቆጣጣሪዎች በጋራ በመተባበር ባደረጉት ፍተሻ ልባሽ ጨርቆችን፣ ጊዜያቸው ያለፈባቸውና ጥራታቸው ያልተጠበቁ መድኃኒቶችን መያዝ ችለዋል። በተመሳሳይ የኢትዮጵያ ፌዴራል ፖሊስ በሰሌዳ ቁጥር ኮድ 3 ET B 79005 አይሱዚ ተሽከርካሪ ከደብረ ብርሃን ወደ አዲስ አበባ 15 ሚሊዮን 394500 ብር የዋጋ ግምት ያላቸው የተለያዩ ሞባይሎችን ሻግ አድርጎ ለማስገባት ሲሞክር የኢትዮጵያ ፌዴራል ፖሊስ ከኢትዮጵያ ጉምሩክ ኮሚሽን ጋር በመተባበር መያዙን የኢትዮጵያ ፌዴራል ፖሊስ የወንጀል መከላከያ ጠቅላይ መምሪያ የኮንትሮባንድና ድንበር ቁጥጥር ፖሊስ መምሪያ የሬጅመንት 8 ሻምበል 3 ሻምበል ምክትል አዛዥ ኢንስፔክተር ፍቃዱ ደሳለኝ ተናግረዋል። የኢትዮጵያ ፌዴራል ፖሊስ ኮንትሮባንድ በሀገር ኢኮኖሚና በዜጎች ጤና ላይ የሚያደርሰውን ከፍተኛ ጉዳት በመገንዘብ ህብረተሰቡ ለጸጥታ አካላት መረጃ በመስጠት እያደረገ ያለውን ቀና ትብብር አጠናክሮ እንዲቀጥል ጥሪ መቅረቡን በተላከው መረጃ ላይ ለማወቅ ተችሏል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ የጽንፈኛው ፋኖ ኃይሎች በከፈቱት ተኩስ ምክንያት ከ25 በላይ ሰዎች መሞታቸውንና ከ20 በላይ ነዋሪዎች መታገታቸው ተሰማ። ይህ ጽንፈኛ ቡድን ላለፉት 2ና 3 ዓመታት በአማራ ክልል ነዋሪዎች ላይ ያደረሰው ግፍና መከራ አልበቃ ብሎት አሁን ደግሞ በኦሮሚያ ክልል ወለጋ ዞን ውስጥ የሚገኙ ንጹሐኖችን እየጨፈጨፈ ይገኛል። በአቤ ዶንጎሮ ወረዳ ውስጥ የሚኖሩ ነዋሪዎች ይህ ጽንፈኛ ቡድን በሆማ ጋላሴ በተባለ ቦታ በከፈቱት ተኩስ 26 ሰዎች ወዲያውኑ መሞታቸውንና ሌሎች 21 ሰዎች እስካሁን የት እንዳሉ እንደማይታወቁ ገልጸዋል። ከተገደሉት 26 ሰዎች መካከል አረጋውያን፣ ሴቶችና ሕፃናት እንደሚገኙበት የገለጹት ነዋሪዎቹ የዚህ ጽንፈኛ ቡድን ታጣቂዎች የአካባቢውን ማህበረሰብ ገንዘብ እንዲያመጡ አለበለዚያ እንደሚገሏቸው የተናገሩ ሲሆን ገንዘብ መስጠት ባለመቻላችን ከጧት ጀምሮ በከፈቱብን ተኩስ ምንም የማያውቁ የአካባቢ ነዋሪዎች ተገድለዋል ብለዋል። ራሱን የአማራ ፋኖ ብሔራዊ ኃይል ሲል የሚጠራው የዚህ ጽንፈኛ ቡድን ክንፍ አባላት የሆኑ ታጣቂዎች በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ላይ በሆሮ ጉድሩ ወለጋ ዞን ላይ ላለፉት 5 ቀናት ተኩስ መክፈታቸውንና ሰዎች መገደላቸውን አምነዋል። የአካባቢው ማህበረሰብ ይህ ታጣቂ በድንገት እንደመጣባቸውና አካባቢው ከዚያ በፊት ሰላም እንደነበረ የገለጹ ሲሆን ዓላማቸው መዝረፍ እንደነበረም አስረድተዋል። በአሁኑ ሰዓት በወለጋ ዞን ሆሮ ጉድሩ ወረዳ ጀግናው የኢትዮጵያ መከላከያ ሰራዊት በመድረሱ ምክንያት ከስጋት ነፃ ሆነናልም ሲሉ ተናግረዋል።
በአፋር ክልል የሚገኘው ሰመራ ዩኒቨርሲቲ የሕግና አስተዳደር ትምህርት ክፍሉን በቅርቡ ሕይወታቸው ባለፉት አሜሪካዊ ዳኛ ፍራንክ ካፕሪዮ ስም ሰይሟል። ዳኛ ፍራንክ ካፕሪዮ ዓለም አቀፍ ተወዳጅነት ያተረፉና በችሎታቸው ውስጥ በሚያሳዩት ርኅራኄ መልካሙ ዳኛ የሚል ስም የተሰጣቸው ነበሩ። ከ2 ሳምንት በፊት በ88 ዓመታቸው ሕይወታቸው ያለፈው ዳኛው የሰመራ ዩኒቨርሲቲ ሴኔት ነሐሴ 27 2017 ዓ.ም በስማቸው ትምህርት ክፍል ሰይሞላቸዋል። ዩኒቨርሲቲው በማህበራዊ ትስስር ገጹ ዳኛ ፍራንክ ካፕሪዮ የሕግና አስተዳደር ትምህርት ቤት ሲል ለዳኛው መታሰቢያ እንዲሆን ትልቅ ውሳኔ መወሰኑን አስታውቋል። የዩኒቨርሲቲው የሕዝብ ግንኙነት ስራ አስፈጻሚ አቶ መሐመድ አህመድ ምክንያቱን ሲናገሩ ዩኒቨርሲቲና ፍትህ ዓለም አቀፍ በመሆናቸው ነው ብለዋል። ምንም እንኳን እሳቸው አሜሪካዊ እኛ ኢትዮጵያ ውስጥ ብንሆንም በተለይ የእርሳቸው ህያው ስራ፣ የእሳቸው ርኅራኄ የተሞላበት ፍትህ ለዩኒቨርሲቲያችን፣ ለተማሪዎቻችን፣ ለአካባቢው ማህበረሰብ ጠቀሜታ ይኖረዋል ብለን በማሰባችን ነው ይህንን ስያሜ የሰጠነው ሲሉ ተናግረዋል። ከዚህም ባሻገር ዩኒቨርሲቲ በታዋቂው ዳኛ የትምህርት ክፍል መሰየሙ ለዝናው እንዲሁም ለቀጣዩ ትብብሮች በር ይከፍታል የሚልም እምነትም ሰንቋል። የሰመራ ዩኒቨርሲቲ ፕሬዚዳንት ዶክተር መሐመድ ኡስማን በበኩላቸው የዳኛ ፍራንክ ካፕሪዮ የህይወት ዘመን ስራ በተማሪዎቻችን ለመቅረጽ የምንጥረው የፍትህ፣ ክብርና የአገልግሎት እሴት ተምሳሌት ነው ብለዋል። ሰመራ ዩኒቨርሲቲ ከዚህ ቀደም የሉሲን ቅሪተ አካል ባገኙት ፕሮፌሰር ዶናልድ ጆሃንሰን ስም የማህበረሰባዊና ሰብአዊነት ትምህርት ክፍልን መሰየሙን ገልጸዋል። የሰሞንኛ የሴኔቱ ውሳኔ ዩኒቨርሲቲው በታዋቂ ሰዎች ወይም ተመራማሪዎች የትምህርት ክፍል ሲሰይም ለሁለተኛ ጊዜ መሆኑ ነው ተብሏል። የአረንጓዴ አሻራ መርሃ ግብር የከርሰ ምድርና የገጸ ምድር የውሃ ሀብትን ለማሳደግ ከፍተኛ አስተዋጽኦ እያበረከተ መሆኑን የውሃና ኢነርጂ ሚኒስቴር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። ሚኒስቴሩ ለኢዜአ እንደዘገቡት ባለፉት ዓመታት ከፍተኛ ስኬት የተመዘገበበት የአረንጓዴ አሻራ መርሃ ግብር ጎርፍን በመከላከል በውሃ የሚወሰድ አፈርንና ደለልን በመቀነስ ትልቅ ሚናን እንደተወጣ ገልጸዋል። መርሃ ግብሩ በውሃ ሀብት ላይ ያስገኘውን ጠቀሜታ በተመለከተ በቅርቡ በተካሄደ ጥናት የከርሰ ምድር ውሃ ክምችትን ለማሳደግ ከፍተኛ አስተዋጽኦ እያበረከተ መሆኑን መረጋገጡንም ጠቅሷል። የዋና ዋና ወንዞችና የጅረት ወንዞች የውሃ መጠን መጨመሩንም ተናግረዋል። ጥናቱ በሐዋሳ ዙሪያ በአባይና አዋሽ ተፋሰስ አካባቢዎች ላይ መካሄዱን ጠቅሰው በእነዚህ አካባቢዎች ችግኝ ከመተከላቸው በፊትና ከተተከሉ በኋላ የታየውን ተጨባጭ ለውጥ ሳይንሳዊ በሆነ መንገድ መረጋገጡን አንስተዋል። በዚህም የአረንጓዴ አሻራ አካባቢውን አረንጓዴ ከማድረግ ባለፈ በዝናብ ወቅት ሊፈጠሩ የሚችሉ ጎርፍ እንዲቀንስና የዝናብ ውሃ ወደ መሬት እንዲሰርግ ማድረጉን በተግባር አረጋግጠናል ነው ያሉት። በዋናነት የተተከሉት ችግኞች የተጎዱ አካባቢዎች እንዲያገግሙና የጎርፍ መጠን እንዲቀንሱ ከማድረግ ባሻገር የከርሰ ምድር ውሃን ለማጎልበት ከፍተኛ አስተዋጽኦ አበርክቷል ነው ያሉት። ደርቆ የነበረው የሀሮማያ ሐይቅ መልሶ ያንሰራራው በአረንጓዴ ልማትና በአካባቢ ጥበቃ ስራ መሆኑን በማንሳት የአረንጓዴ አሻራ ምንጮች እንዲጎለብቱ በማድረግ የውሃ ፍሰትን ለማስተካከል ማስቻሉን አስታውቀዋል። ባለፉት ዓመታት የተተከሉት ችግኞች ጎርፍን በመከላከል አፈር እንዳይሸረሸር፣ ግድቦችና ወንዞች በደለል እንዳይሞሉና ንጹህ የውሃ ሀብት እንዲኖር በማድረግ ትልቅ ለውጥ ማምጣታቸውን ገልጸዋል።
Site ኣችን የሚገኘው ቦሌ ማተሚያ ቤት የሺ ህንፃ አካባቢ ነው። እንግዲህ እዚህ area ላይ international school ኦች፣ ትላልቅ international ሆስፒታሎች ይገኛሉ። ሌላው በተጨማሪ ፍሬንድሺፕ ፓርክንና እንጦጦን እየደገመ ያለ ትልቅ የመንግስት ፕሮጀክት አለ። እንግዲህ እንደምታውቁት ፒኮክ ፓርክ የቀበናን የወንዝ ፕሮጀክት ተከትሎ እንደ አዲስ በጣም እየተሰራ ያለ ፕሮጀክት ነው። Bike lane፣ የመሮጫ track፣ የልጆች መጫወቻ እነዚህን ያካትታል ማለት ነው። እንደነገርኳችሁ አፓርትመንታችን የራሱ የሆነ private gym እና spa ይኖረዋል። ሌላው terrace ላይ ቀለል ያለ ልደት፣ ሰርግ ቢኖርባችሁ ማዘጋጀት የምትችሉበት ራሱ እዛው kitchen ያለው፣ bathroom ያለው area አለ። ሌላው ፒኮክን እያያችሁ gym፣ sauna መጠቀም ከፈለጋችሁ ተከተሉ። ያለቁ አፓርትመንቶች በ floor ሶስት ቤት ብቻ። እነዚህ አፓርትመንቶች ሙሉ ለሙሉ በ Europe standard finishing material የጨረስናቸውና እንዲሁም full residential private አፓርትመንቶች ናቸው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን ለሰዓት ወደ ተዘጋጁት የውጭ ዜናዎች የምናልፍ ይሆናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን የሰላም ስምምነት ካልፈረመች ሞስኮ ጦርነት እንደምትቀጥል ገለጹ። ፑቲን በሩሲያና በዩክሬን መካከል እየተካሄደ ያለውን ጦርነት ለመቋጨት ኪየቭ የሰላም ስምምነት ካልፈረመች ሞስኮ ሁሉንም ዓላማዎቿን ለማሳካት ጦርነቱን እንደምትቀጥል ነው የገለጹት። ፑቲን ይህንን ያሉት ቻይና 80ኛ ዓመት የድል በዓሏን አስመልክታ ያካሄደችውን ትልቅ ወታደራዊ ትዕይንት ከተመለከቱ በኋላ ነው። ቭላዲሚር ፑቲን የዩክሬን ጦርነት በቅርቡ ሊያበቃ ይችላል ወይ የሚል ጥያቄ የቀረበላቸው ሲሆን የተስፋ ብርሃን ጭላንጭል አለ ሲሉ መልሰዋል። የጋራ አስተሳሰብ የበላይነት ካገኘ ግጭቱን በሰላም ለመፍታት የሚያስችል መግባባት ላይ መድረስ ይቻላል ብለዋል። ይህ ባይሆን ግን ሁሉንም ዓላማችንን በወታደራዊ መንገድ መፍታት ይኖርብናል ሲሉ አስጠንቅቀዋል። ሩሲያ በምስራቅ ዩክሬን የምትገኘውን የዶንባስን ክልል እንደማትለቅ አክለው አስረድተዋል። የሩሲያው መሪ ዩክሬን የኔቶ አባል ለመሆን ያላትን ፍላጎት እንድታቆምና በሩሲያ ተወላጆች ላይ የሚደርሰውን አድሎ እንድታቆም ደጋግሞ ጠይቀዋል። ከአውሮፓውያኑ የካቲት 2022 አንስቶ በአገሪቱ መካከል ተባብሶ የቀጠለው ጦርነቱ እልባት እንዲያገኝ ትራምፕን ጨምሮ ሌሎች መሪዎች ጥረት እያደረጉ ይገኛሉ። የአሜሪካው ፕሬዚዳንት ትራምፕ ፑቲን ጦርነቱን እንዲያቆም ለማግባባት ቢሞክሩም የሩሲያው መሪ ግን የትራምፕን ቅን ፍላጎት እንደሚያደንቁ በተደጋጋሚ ከመናገር ባለፈ እስካሁን ከዩክሬን ጋር የሰላም ስምምነት ለመፈረም ፈቃደኛ አልሆኑም ሲል የዘገበው ቢቢሲ ነው። ለሰዓቱ የያዝናቸው ዜናዎች እነዚህን ይመስላሉ። ከዜናው ጋር ቢኒያም ከድር ነበርኩኝ።